ይደመጣሉ። አሁን ባለው ሁኔታ ፋኖ መደራደር አለበት ብለህ ታምናለህ ወይስ መደራደር የለበትም ብለህ ታምናለህ? የፌዴራል መንግስት ከፋኖ ኃይሎች ጋር የመደራደር ጉዳይ ሰፊ አጀንዳ ይዞ በዜናው ሲነገር የነበረ ነገር ነው። የፋኖ ኃይሎች ውስጥ ውስጡን የሚናገሩት እነማን ለድርድር ዝግጁ እንደሆኑ እንዳትናገሩ የሚል ነገር አለ። አንደኛ በዲያስፖራ በኩል ያሉ ጣልቃ ገብነቶች አሉ ይላሉ። በመንግስት በኩል ደግሞ በመደራደር ስም ሆን ብሎ ፋኖችን የማዳከም ነው የሚል ንግግሮች ይደመጣሉ። አሁን ባለው ሁኔታ ፋኖ መደራደር አለበት ብለህ ታምናለህ ወይስ መደራደር የለበትም ብለህ ታምናለህ?
አላምንም።
ለምን?
ፋኖ መደራደር የለበትም። ለምን? እናሸንፈዋለን። ፌዴራል መንግስት እንደምናሸንፈው እርግጠኛ ስለሆንኩ ፋኖ ካሉትም እሰራለሁ። እኔ የአማራ ክልል ነኝ። ይልቃል፣ ዶክተር ይልቃል፣ ዶክተር ጌታቸው፣ አጠቃላይ ባለስልጣኖቹ በሙሉ ሂጄ ተገናኝቻለሁ። የአማራ ጥያቄዎቹ በአግባቡ አብይ አህመድ መመለስ አቅቶት ደካማ አስተሳሰብ ስላላቸው እነ ጀነራል ተፈራ ማሞ፣ አጠቃላይ ያሉትን ሌሎቹ ስም መጥራት አልፈልግም ለህይወት አደጋ ስለሆኑ። ግን ያን ምንድን ነው፣ አማራ እንደ አማራ አንድ ሆኖ ብአዴን ያለውን ልዩነቱ ከህዝብ ጋር ግንኙነት አድርጎ የአማራ ጥያቄዎች በአግባቡ እንዲመለሱ።
ምንድን ነው የአማራ ህዝብ ጥያቄ?
Okay፣ የአማራ ጥያቄ መጀመሪያ የወሰንና ድንበር አለ።
ለምሳሌ
ለምሳሌ ወልቃይት ጠገዴ፣ ጠለምት፣ ራያ፣ መተከል፣ አዲስ አበባ include ናዝሬት፣ ደብረ ዘይት፣ ሀረር፣ ወለጋ የሚሞተው የአማራ ህዝብ በሙሉ አማራ ነው። ስለዚህ ያንን እንዲቆምለት ህጉን ጠይቀን ነበር። ደራ ያለው ስለዚህ
ቆይ ቆይ፣ ቢያንስ ከሀሳብ ሀሳብ አንዝለል። የወሰን ጥያቄዎች አሉበት ብላል የአማራ ህዝብ። የወሰን ጥያቄ ያነሳባቸው አካባቢዎች የትኞቹ ናቸው?
ለምሳሌ መጀመሪያ የወልቃይት ጠገዴ፣ ራያ፣ ጠለምት፣ ከዛ በኋላ ደግሞ መተከልና ደራ
እነዚህ
include አዲስ አበባ። እንደገና አማራ በየትም ቦታ ያለው መብቱ እንዲከበርለት፣ ፍትሐዊ ዲሞክራሲያዊ የሆነ መብቱ ተከብሮለት የትም ኢትዮጵያ ውስጥ ያለው የአማራ ህዝብ ድምፅ እንድትሆኑ ብለን ጠይቀናቸው ነበር።
አዲስ አበባ ስትል፣ አዲስ አበባ ስትል አዲስ አበባ ምን ለማድረግ ነው? ማለት እንዴት ነው?
አዲስ አበባ በታሪክ ውስጥ የሸዋ ግዛት ነው። እዛ ያለው ኢትዮጵያዊ ለማስወጣት ለማባረር ሳይሆን እንደ አማራም ድርሻውን እንደ ሌላ ኢትዮጵያውያን በሙሉ መብታቸው እንዲከበር፣ እኩልነት፣ ፍትህ እንዲመጣ፣ ትምህርት ቤትም እኩልነት ተምረው በቤታቸው በሰላም እንዲኖሩ፣ ሰፊው የኢትዮጵያ ሕዝብ ሁሉም ተከባብረው የሚኖርበት፣ ህገ መንግስቱም የመቀየር፣ ዜጎች መብታቸው ተከብሮ የትም ቦታ ያለው፣ ወለጋ ያለው፣ ሀረር ያለው፣ ደቡብ ያለው በሙሉ የአማራ ሕዝብ ሆነ ሌላው ኢትዮጵያዊ መብቱ እንዲከበር ነው የምንታገለው። ፋኖ ማኒፌስቶ አለን። ለህዝብ ይፋ የማናደርግበት ጊዜ ስላለ ነው። ፋኖ ዝም ብሎ አይደለም መስዋዕትነት የሚከፍለው። ህዝቡን የኢትዮጵያ ህዝብ ደግሞ አንድ ክልል ነጥቀን እንደዚህ ነጻ እናወጣ include ለትግራይ ህዝብም ነጻነት እናወጣቸዋለን። ትልቁ ስህተት የሰራው የትግራይ ተወላጆች ያለ መሬታቸው ያለ ሀብታቸው በውሸት የትግራይ ህዝብ እነ እንትና ጀነራል ማን ነው የሚባለው እኮ ህወሀት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሀት ነው ሲለን ነበር። ማን ነው የሚባለው ጀነራል ማን ነው የነበረው? እባክህ የጡረታ የወጣው ዮሐንስ ምናምን የሚባል አባቱ አምጣልኝ። ማን ነው የሚባለው?
አማራ ነው።
የትግራይ የነበረ እሱ ነበር። ልክ እንደ ብርሃኑ ጁላ አሁን ያለውን የነበረበት ማዕረግ። አዎ፣ አሞራ ዮኑስ እሱ።
ሳሞራ።
ሳሞራ ዮኑስ ሳሞራ። እንግዲህ ሳሞራ በአረብኛ ነው እኮ፣ ምን ስቃለ ቴዲ፣ አማርኛም አይደለም ትግርኛም አይደለም።
ቁም ነገር አሁን አንዳንዴ አንድ የሚባል አባባል አለ። ሊያሳካ የሚችለውን የሚጠይቅ ብልህ ነው። ሊያሳካ አይደለም እንደው ጫፍ ሊደርስበት የማይችለውን ነገር ይዞ ደግሞ እንትን የሚል ሞኝ ነው የሚባል አባባል አለ። የሀገራዊ ነው፣ አበው ነው የሚሉት። አሁን ባለው ሁኔታ 40 ነገሮችን የምትጠይቅ ከሆነ የአማራን ሕዝብ ነው የምታስጨርሰው።
ምንም የሚያልቅ የለም። አሁን ስማ ልንገርህ፣ እንደዛ ብለህ ማስፈራራት we don't accept it።
ቆይ ማስፈራራት አይደለም። እንደ አንድ ግለሰብ ነው የምታወራው። በነገራችሁ ላይ በአማራ ሕዝብ ላይ ማንም ሆንክ ማንም እንደፈለክ እንድትናገር አልፈቅድልህም። አንድ ግለሰብ ነው period። በእናትህም በአባትህም አይደለም እስከ 70 ድረስ ዘር ማንዘር አማራ ቢሆን መሬት ላይ ላለው አማራ እኔ እጠነቀቃለሁ።
ስለዚህ ስንናገር እንደፈለግን ሳይሆን ይሄ ህዝብ ከወጣበት ችግር ሊወጣ ከገባበት ችግር ሊወጣ የሚችለው እንዴት ነው? ከባሌ እስከ ቦሌ እንዋጋለን ብለህ ሳይሆን በዋነኛነት አንኳር የሚባለው ጥያቄዎች የትኞቹ ናቸው? ለምሳሌ
የህልውና ትግላችን ነው እየተታገልን ያለ ነው። የህልውና ትግል ስናደርግ መላው በኢትዮጵያም ሆነ በሌላ ሀገር ያለው አማራ ህዝብ አሁን እየተታገለ ነው ያለው። ስለዚህ ያንን ስናደርግ ህዝባችን የትም ቦታ ያለው እንዲቀላቀል፣ መሞት ብቻ አይደለም የተፈቀደበት። እዛም ወለጋ ውስጥ ሆኖ fight ማድረግ ይችላል። ቆርጦ መነሳት ነው ያለበት። ሌላ ኢትዮጵያዊም ደግሞ በኢትዮጵያዊነት ከአማራ ጎን መሆን አለበት። አማራ ደግ ህዝብ እንጂ ጸረ ኢትዮጵያ የሚሰራ አይደለም። ባንዳም በተፈጥሮ አይሆንም። ለሀገር፣ ለእኩልነት፣ ለፍትህ፣ ለዲሞክራሲ ነው የሚታገለው። ምንድን ነው እናንተ የምትፈልጉ ሌላ ብሔሮች? የትኛው አማራ ነው በአማራነቱ ተደራጅቶ ሌላ ብሔር የጨቆነው፣ የገደለው፣ ያፈነው፣ ያሳደደው፣ rape ያደረገው በየትኛው ታሪክ ነው? መንግስቱ ኃይለማርያም ብትለን ኦሮሞ ነው። ብርሃኑ ጁላ እኮ ከመንግስቱ ጋር በሁለተኛ ደረጃ ቁጭ ብሎ ነበር አሁን ስናየው ፎቶግራፉ። ስለዚህ በዛ ሰዓት ሚዲያ ስላልነበረ በግድ ተገደን ትግሬ ነው ተብለን ማንነታችን ተፍቆ ተቀብሮ ተገሎ በህይወታችን ተቀብረን በመኪና ተነተናል።
ናቸው። ስማኝ፣
እሺ።
በደንብ ስማኝ። የአማራ ህዝብ የሀሰት ትርክት ሰለባ ነው አይደለም? ምንም ጥያቄ የለውም። እኔ እኮ የሀሰት ትርክት ከየት እንደሚጀምር ከምንጩ ነገርኩህ እኮ። ብዙ ጊዜ የሰሙ ሰዎች ይሰማሉ። አሁን ይሄ ህዝብ ከገባበት ችግር ሊወጣ የሚችለው እንዴት ነው? ፖለቲካ ከ A ተነስተህ ወደ Z እንዴት እንደምትሄድ አሳየኝ ነው። ከ A ተነስተህ ወደ Z የምትሄደው እንዴት ነው? አዲስ አበባን እዚህ በኩል አስመልሳለሁ ትላለህ። በተለያዩ አጋጣሚዎች አዲስ አበባ ልጆች ሲመጡ ውጡ ትላለህ። ከትግል ከሁለት የተወለዳችሁ ውጡ ትላለህ። ግዛታችን ይሄ ነው፣ እስከዛ እንሄዳለን፣ አናቋረጥም ትላለህ። አሁን መያዣ መጨበጫ ያለው እንደሆነ ይሄ ማለት ግን ሁሉም የአማራ ልጆች እንዲያስባሉ እያልኩኝ ያለ
እያልኩት ያለሁት
አሁን እኔ አንተን ነው የማወራው።
በወረፋ ነው አይደለ? ወሬ
በወረፋ ነው ማድመጥ ያለባችሁ። አንድ ጊዜ ቆይ፣ ፖለቲካውን ከሀ እስከ ፐ ፈታተው የሚገጥሙ በጣም ጎበዝ የአማራ ልጆች አሉ፣ በአካል ማውቃቸው። አሁን እኔ አንተ ነው እየጠየቅኩ ያሉት። የአንተ ድክመት የግልህ ድክመት ነው የሚሆነው፣ የአማራ ሕዝብ ድክመት ሊሆን አይችልም። አሁን ከገባህ አይቀር የገባህን ልትነግረን ይገባል። የአማራ ሕዝብ ከገባበት ችግር መውጣት የሚችለው እንዴት ይመስልሃል? እስኪ ንገረኝ ይርታቸው፣ እንደ አንድ የአማራ ብሔር ተወላጅ።
እሺ፣ አሁን መውጣት የሚችለው የአማራ ህዝብ በገባበት ጦርነት አሸንፎ መውጣት ብቻ ነው። ሌላ አማራጭ የለውም።
Okay፣ ማንን ነው የሚያሸንፈው? አሸንፎ ስትል ማንን ነው የሚያሸንፈው?
ስርዓቱ እንጂ የኢትዮጵያ ህዝብ ማሸነፍ አይችልም ለሁሉ። ሌላ ኢትዮጵያዊ ግን ስርዓቱ ለሁላችን እየጎዳን ስላለ ከጎናችን እንድትቆም እንጠይቃለን። ሌላ ብሔሮች ብላችሁ የተቀመጣችሁ
ሌላ ብሔሮች ስርዓቱ
በላይ ቆይ ቆይ፣ እንደዛ አይደለም። ሀሳቡን ይጨርስ፣ ወደ አንተ እመጣለሁ። ችግር የለውም።
Okay፣ አሁን እኛ የምናደርገው ታያለህ፣ ርህራሄን ደግነታችን የተማረከው የኢትዮጵያ መከላከያ ሰራዊት ከእናት ከአባቶች እየተለመነ ምግብ እየተሰጣቸው በህይወታቸው እየኖሩ ያለው። አንገላቸውም፣ አናርዳቸውም። ኢትዮጵያውያን ስለሆኑ ነገ እንፈልጋቸዋለን ሀገራቸው እንዲያገለግሉ ይህ ስርዓት ከተወገደ በኋላ። ስለዚህ እኛ የምንታገለው ለነጻነት እኛ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ፍትሐዊ ዲሞክራሲያዊ የሆነች ሀገር ለመገንባት ነው።
ቆይ፣ አሁን አንድ የመጨረሻ ነው እንትን የምልህ። አሁን አድበስብሰህ እስቲ ፈታተህ የፌዴራል መንግስትን ታሸንፋለህ። ከዛሳ በግዛት ይገባኛል እሰጥ አገባ ውስጥ በፌዴሬሽን ምክር ቤት እጅ ያለ የግዛት ይገባኛል ጥያቄ አለ ከትግራይ ክልል ጋር። እሱንስ እንዴት ነው የምትፈታው?
ታሪካቸው ያውቃሉ እኮ። አየህ፣ ታሪክ ሸፍነህ አዲስ ታሪክ ፈጥረህ ያንተ ንብረት መጥቼ ቤትህ ዘርፌ የእኔ ህጋዊ አድርጌ ከቆየሁ በኋላ አንተ ኃይል አግኝተህ በምትጠይቀው ጊዜ በህግም ሆነ በውድም ንብረቱ መውሰድ ትችላለህ። አንተ ራሱ የአንተ ቤት መጥቼ አሁን ያለን እቃ ዘርፌ ከወሰድኩ፣ በጉልበት አስገድጄ ወስጄ የእኔ አድርጌ ከኖርኩ በኋላ ተመልሰህ አንተን ኃይልን አጠናክረህ መጥተህ በህግም በፍርድ ቤትም አቅርበህ የአንተ መሆንን አሳምነህ መውሰድ ትችላለህ። ይሄ international ህግ የሆነ ነው። ማንኛው ሰው የሰው ንብረት አይወስድም።
አሁን እኔ አሁን እንትን አለብኝ። አሁን በሁለት ክልሎች መካከል የግዛት ይገባኛል ጥያቄ ከተነሳ ጉዳዩን የሚያየው የፌዴሬሽን ምክር ቤት ነው። አሁን አንተ ፈታ፣ ምክንያቱም የሚያደምጡ የአማራ ልጆች አሉ።
የሚያደምጡ ሰዎች አሉ። አድበስብሰህ ሳይሆን በዚህ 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 የግዛት
ህገ መንግስቱ እኮ የለም። ህገ መንግስቱ ተጥሷል እኮ።
ህገ መንግስቱ የለም።
ግድያ ህገ መንግስቱ ስለተጣሰ እኮ ነው ትግራይ የተዘመተው፣ መከላከያ ሰራዊቱም የተገደለው።
አንዴ ስማ፣ ዝም ብሎ እኮ ትራ አይደለም እኮ። መጀመሪያ ቆይ እንደማመጥ። አሁን ህገ መንግስቱን የፌዴራል መንግስትን ጉዳይ ከጨረስክ በኋላ በግዛት ይገባኛል ጥያቄ የሰጣ ገባ ውስጥ ከገባው ከትግራይ ብሔራዊ ክልላዊ መንግስት ጋር ችግርህን የምትፈታው እንዴት ነው? በጦርነት ነው? በመነጋገር ነው? እንዴት ነው? እሱን ነው እየጠየኩ ያለው።
እሱ የትግራይ ተወላጆች እውነታውን ይዞ መጥተው